የአዳን ድራማ እንግዲህ ክፍል 56 ተለቋል። የእውነት ሂሩት እንደዚህ ሆና ማየታችን ግማሾቻችን ነገር ግን ሂሩት እንኳን እንደዚህ የሆነች እንደዚህ የሆነች እንላለን። የእውነት ድራማው ያለ ሂሩት መቼም ቢሆን አይደምቅም ማለት ነው። ማለት በቃ ይሄ እኮ ድራማ ነው እኮ እውነት አይደለም። ነገር ግን በጣም ነው የምታሳዝነው ማለት ነው። እና ለአዳን የሰራችው ግፍ ነው ምናምን ራሱ ትላላችሁ comment ማለት ነው። ለማንኛውም እንግዲህ ሂሩትዬ የእውነት እንደዚህ ሆና ማየታችን በጣም እኔ ራሱ እውነት አንጀቴን ነው የበላችኝ። ነገር ግን በቃ ልጅቱ ራሱ ሊዲያ እንግዲህ የእናቷን እንደዚህ ሆና ማየት ስለማትፈልግ እኔ እንደ እናቴ ጠንካራ አይደለም፣ እናቷ አልናገር አልጋገር ስትላት አልበላ ስትላት እንግዲህ ሊዲያ እንዲያያችኋት ውሃ ከፍታ ራሷን ውሃ ውስጥ ራሱ እንትን ብላ የእውነት እንዴት እንደሆነች እንግዲህ አይታችሁ ሆነ ብዬ አስባለሁ። ስለዚህ የዛሬው ድራማ የእውነት ያስለቅሳል። እኔ ሂሩት እንደዚህ ስትሆን ማየት አልፈልግም፣ ስትስቅ ምናምን ነው የምፈልገው ማለት ነው። ውድ የተከበራችሁ የቻናሌ ተከታታዮች እንዴት ናችሁ? ደህና ናችሁ? ያደሙነት እግዚአብሔር ይመስገን በጣም ደህና ነኝ። እንግዲህ ሂሩት በመጀመሪያ መጣች። እንግዲህ የአዳም በራፍ ከፍታላት ነበረ ገባይ እና እባክሽን ሰዎች እየተከታተሉኝ ነው ልግባ ምናምን ብላ ገባች ማለት ነው። ስለዚህ በጣም እሷም ደንግጣ ነበረ። እንዲሁም ሳሚ ነበረ መጣ። ስለዚህ ምን ሆና ነው ሂሩት እንዲ አብዳለች እንዴ ምናምን እያሉ ግራ ተጋብቷቸው ነበረ። ስለዚህ እሷ አትናገርም አትጋግርም፣ ያው ዝም ብላ እየለፈለፈች ነው ያኔ ስላበደች ማለት ነው። ከዛ ቀጥሎ እንግዲህ እንትና ሳሚና ዮአዳንም እያወሩ ትንሽ ይገኙ ነበር። እንግዲህ እሱ ባጎትሽ ሞት እንዴት አላዘንሽም ወይ ምናምን እያላት ነበረ ማለት ነው። ዮአዳን እና ጠንካራ ሆነሻል እያላት ነበር። ከዛ እንግዲህ ዮአዳንን ሽስሙ ዮአዳን እንግዲህ ቡና አፈላችና ሳሚ መጣ። እንግዲህ ሳሚንም እንዴት አምሮብሻል ዛሬ ምናምን እያላት ነበረ። ችግር የለውም አሁን ሂድና ሻወር ውሰድና ናና ቡና እንድትጠጣላችሁ። እንዲሁም ሂሩትና እንትና ሊዲያ መጡ። እንግዲህ ቡናውን እየፈሉ ላይ ይዛ ነበረ። ነገር ግን ሂሩት የምታወራውን ስለማታውቅ ባልሽ ትናንትና ማታ የሆንሽውን አውቄዋለሁ፣ ስለዚህ እባክሽን ተረጋጊ ምናምን እያለቻት ምንድን ነው ሂሩት እንትና ራሱ ሊዲያ ምን ሆነሽ ነው እማዬ፣ ምንድን ነው የምታወሪው? አንቺ ዝም በይ፣ እዚህ መካከል ገብተሽ ማውራት አትችይም፣ የምትልቅ ሰው ውስጥ ሂጂ ተጫዋች እያለ ሊዲያን ቁንጥጥ እያደረገች ነበር ሂሩት ማለት ነው። ስለዚህ የእውነት እኔ በጣም አዘንኩኝ ማለት ነው እንግዲህ ሂሩት እንደዚህ በመሆኗ እና እንግዲህ ሂሩት ያንን እንግዲህ ቡና ቁርስ እየሰጠቻቸው እየበሉ ነበረ። ሂሩት ግን የሆነ የሆነ ነገር እያቻን ነበረ፣ ግን ያው እንዳበደች እንትን አላለችም። ከዛ ቡናውን ጠጡ። ሂሩት እንግዲህ ታዲያ ጋር እንግዲህ እያወሩም ነበረ። ሳሚም እሷም ሆነው አውርተዋል። ነገር ግን ሊዲያ እንግዲህ በህልሟ ከእናቷ ጋር ብዙ ነገሮችን ያደርገች ሊዲያ ትሁን ሂሩት ትሁን ይሄን በህልም እያዩ ነበረ ብዙ ነገር የሆኑትን። ስለዚህ ሊዲያ የእውነት በጣም አዝናለች ማለት ነው። ስለዚህ ሊዲያ ጠንካራ አይደለችም፣ በጣም ትጎዳለች ምናምን እያሉ እያወሩላት ነበረ እንግዲህ እነ ሳሚ። ስለዚህ ለእሷ ነበረ በጣም እያዘኑ ያሉት። ከዛ እንግዲህ ሂሩት እንዳያችኋት እዛ ተቀምጣ እሷም ከእናቷ ጋር አልጋው ላይ ተኝታ እያወሩ ነበረ። እንደገና እባክሽ እናቴ አውሪ ምንድን ነው እያለቻት ስታወራ ስቀሰቅሳት ምንም ነገር አትናገርም አትጋገርም ማለት ነው። ስለዚህ ብድግ አድርጋም እንግዲህ እንዳያችኋት ሳትናገር አትጋገር ሐኪም ቤትም ወስደዋት ነበረ። ከዛ ሐኪም ቤት ሲወስዷት የእውነት እንዲሁም ሳሚም እንትናም በጣም ግራ ገብቷቸው ሄዱ። ስለዚህ ሄዱና ሐኪም ቤት ይዘዋት ሄዱ። እንግዲህ ለትንሽ ቀን ነው ምናምን እያለ ነበረ እና ዳግምም እንግዲህ ዳግምም እንዲሁም ሳሚ ሆነው እየተነጋገሩ እያወሩ ይገኛሉ። ነገር ግን ትንሽ ለሊዲያ በጣም አስበዋል ማለት ነው። የእውነት በጣም ነው የሚያሳዝነው ማለት ነው። ስለዚህ ሐኪም ቤት ወስደው አምጥተዋታል። እንግዲህ ሊዲያ ምግብ ብይ፣ ሐኪም ቤት ስትመጣ ነይ ምግብ ብይ እባክሽ እያለች ስትለምናት ትተናግራት አላናግርም አልጋገርም ዝም ስትላት ነው እንግዲህ እዛ ውሃ ውስጥ ገብታ እንደዚህ የሆነችው ማለት ነው። ስለዚህ ሳሚ እንዲሁም ዮአዳን ዳግም ሆነው እያወሩ ነበር። ያኔ ስለ ሊዲያ በዛ ላይ ሂሩት እንዴት ልትመጣ ቻለ ይዝህ ምናምን እያለ እየጠየቃቸው ነበረ። እንግዲህ ሂሩት ዮአዳን ደግሞ እንግዲህ እንዳያችኋት መኝታ class ም አዘጋጅታለታለች። እኔ ዲሃ ልጅ ነኝ ምናምን እያለ ነበር። እንግዲህ ዮአዳን ያው ጠንካራ በመሆኗ ቤቷን አስመልሳለች ማለት ነው። ስለዚህ እንግዲህ እንደዛ ነው። ማሂ ደግሞ ድንገት surprise አድርጋቸው መጥታለች ማለት ነው። ከዛ ስትመጣ መጣች፣ መራፉን ከፈተላት ሳሚ። በጣም ነው እሷ ስትመጣ ራሱ የደነገጠው። በጣም መጣች፣ ደስ አላቸው። ከእንደገና እንግዲህ የማሂ ደስታ ሳያልቅ ያው ሊዲያ ውሃ ውስጥ ስለገባች ትንሽ ተደነጋገራቸው። እንዲ ያው ማሂ መጣ ነበረ። ሂሩት ግን እንትና ሊዲያ ግን ይሄንን ያደረገችው በቃ ይህንን ነገር ያደረገችበት ምክንያት እናቷን እንደዚህ ሆና ማየት አትፈልግም። አባቴን እንደዚህ ሆኖብኛል፣ ደግሞ እናቴን እንደዚህ ሆና ማየት አልፈልግም ማለች እና የእውነት አለቀሰች። እንዲያው ራሱ ሂሩት ስታለቅስ ማለት ነው አሳዘነችኝ። አትናገርም አትጋገርም ሂሩት በቃ ዝም ብላ ታለቅሳለች። ስለዚህ እንግዲህ ለማንኛውም ያው ድራማ ስለሆነ ነው እንጂ በጣም ያሳዝናል ማለት ነው። ስለዚህ እንግዲህ አይዟችሁ ሂሩትዬ፣ እንግዲህ ለማንኛውም አብሽሪ ብዬ ነው ማጠናክርሽ። ሌላ ምንም የምልሽ ነገር የለም። እንዲሁም የዋዳ የእውነት በጣም ጠንካራና ጎበዝ ነች። ሊዲያ ግን እንደነሱ ጠንካራ አይደለችም። ልቧ ትንሽ ድክም ይላታል ማለት ነው። ስለዚህ ለዛ ነው። ለማንኛውም እንግዲህ ድራማው እንግዲህ ይቀጥላል ብዬ አስባለሁኝ። ለማንኛውም ቶሎ ቶሎ ያለመልቀቃቸው ትንሽ ችግር አለባቸው። ድራማውን ለመልቀቅ ሞክሩ። ለማንኛውም እንወዳችኋለን፣ እናከብራችኋለን። የዛሬው ቪዲዮ ይህንን የመሰለ ነበረ። ድራማውን ሙሉውን ሄዳችሁ ማየት ትችላላችሁ። እንግዲህ ሁላችሁም እኔን ለምታበረታቱ በጣም ነው የማመሰግነው፣ በጣም ነው የምወዳችሁ። እግዚአብሔር አምላክ ሀገራችንን ሰላም፣ ፍቅር፣ አንድነትን ያንጣልን፣ መተሳሰብን ያንጣልን። ሁላችሁ ብትሆኑ ለኢትዮጵያ ሀገራችን በየሃይማኖታችን ጸልሉ። ኢትዮጵያ ሀገራችን ሰላም ስትሆኑ እኛም ሰላም እንሆን። ውዶቼ እንግዲህ በሌላ ቪዲዮ እስከምንገናኝ bye bye ብያችኋለሁ። ለማንኛውም ይሄን የመሰለ ድራማ ነው። ሂዱና እዩት። እውነት ሂሩት ስታለቅስ አስለቀሰችኝ እኮ ጉድ ነው ማለት በፊት እንዲያው የሂሩትን ነገር መጨረሻ ማየት ፈልጋለሁ ስታለቅስ ደግሞ በጣም አሳዘነችኝ። ስለዚህ ለማንኛውም ድራማ ነው ግን ያው እንደው አንዳንድ ጊዜ እንደዚህ እናለቅሳለን። ለምን እንደሆነ ግን አላውቅም።